السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ እንዴት ናችሁ? እንዴት ዋላችሁ? እንዴት ለሳ ደርሳችኋል? ባላችሁበት ሰላማችሁ ይብዛ። ለታሰሩትም ለሚሰቃዩትም አላህ በእዝነቱ በረህመቱ አይለያቸው። አላህ ይጠብቃቸው። አገራችን ሰላም ያደርግልን። ዛሬ እንኳን የመጣሁት የዋህ ምን ያህል ጥቅም አለው ጥቅም እንደሌለው ለጥያቄ ነው የመጣሁት ማለት ነው። የዋህነት ምን ያህል ጥቅም አለው ምን ያህል ጉዳት አለው ለሚለው እናንተ comment ስር ታስቀምጡልኛላችሁ ማለት ነው። ምክንያቱም እኔ በጣም የዋህ ስለሆንኩኝ ማለት ነው። ይህንን ለማለት ነው። ባላችሁበት አላህ ይጠብቃችሁ። እኔ ሰሞኑን ማለት ነው የምሬን ነው የምላችሁ፣ በጣም አእምሮዬ ላይ ሰዎች እየተጫወቱ ነው እና prank ነው እያሉ እያጃጃሉኝ ነው። በቀደም ዕለት በዚህ አጋጣሚ ልቤን መሸጥ እፈልጋለሁ። በጣም በቃ ልቤ ቲማቲም ነው፣ በደረሰበት ይፈርጣል እና በጣም የሚገርመው ነገር ማለት ነው ብዙ ጊዜ በጣም የዋህ ነኝ እና ከየዋህነት የተነሳ ሕፃንም ትልቅ ሁሉም ነው የሚጫወትብኝ ማለት ነው። በዚህ አጋጣሚ እና አሁን ደግሞ በቀደም ዕለት አሚን ተጫወተችብኝ፣ አሁን ደግሞ መሲ ተጫውታብኛለች ማለት ነው። መቼ እንደሚለቀቅም አላቅም፣ መቼ እንደሚለቀቅ አላቅም። በእርግጥ ግን እሱ prank መለቀቅ አለበት ብዬ ነው የማስበው። ከጀለሴ ጋር ተመካክሮ ተነጋግሮ ትናንትና ተበላው ማለት ነው። እና ብዙ ጊዜ ገብቼ እኔ ልቤን መሸጥ እፈልጋለሁ፣ ወደ ጥቁር መቀየር አለብኝ ነው ያልኩትኝ። እና በትንሽ ነገር በጣም አምናለሁ እና ይሄ ነገር ይጎዳል አይጎዳም የሚለውን ነገር ደግሞ እስቲ ከእናንተ ልስማ። የዋህነት ጉዳት አለው የለውም? ይሄ ለእናንተ ጥያቄ ይሆናል። ከስር comment ስር ጻፉልኝ ማለት ነው። ብዙ ጊዜ በየዋህነቴ ብዙ ነገሮችን ተሸውጃለሁ እና በህይወቴ በጣም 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 ከሚባለው ብዙ ነገሮችን አሳልፊያለሁ ማለት ነው። ያ ማለት ግን ይጎዳኛል ሳይሆን በአሁኑ ሰዓት ላይ ደስተኛ ነኝ እውነት ለመናገር። እና የዋህነት ጉዳት አለው የለውም? ትንሽ ነገር አምናለሁ። አሚን በቀደም ዕለት እንደዛ አሳምናኝ prank ሰራች ላይ ላይ ማለት ነው። አሁን ደግሞ አንድ ጓደኛዬ ትናንትና prank ሰርታለች እና በጣም ሁላ ተናድጄ ሁላ ራሴን እያመመኝ ነው፣ እንዴት እሸወዳለሁ ምናምን ምናምን ማለት ነው። እና ከባድ ነው አንዳንዴ ማለት ነው። እናንተ አሁን የዋህነት ጥሩ ነው ክፋት አለው? እስቲ አንድ ነገር መላ በሉኝ ማለት ነው። ያው አሞኛል በነገራችን ላይ እና ትንሽ ስላመመኝ ነው እንዳለ አመድ የመሰልኩት። ያው ምንም ማለት አይደለም። እኔ ከቢሮዬ ነው አሁንም ራሱ የገባሁት፣ ያው ኩሽና ነኝ ያለሁት። በአጠቃላይ የመዳም ቅመም ነኝ። ቅመሙን ለብሼ ነው የመጣሁት። ተኳኩዬ በቅመም ተኳኩዬ ነው የመጣሁት። እንዴት ነኝ? ቆንጆ ነኛ። እና እስቲ ምንድን ነው የምትሉት እናንተ ማለት ነው። Prank ተሰራው ትናንትና፣ ዛሬ ትናንትናና በቀደም ዕለት አሚን ማለት ነው። እና አሁን እኔ ማንን እንደምሰራ ባላቅም፣ ግን አሁን ከዚህም በኋላ ማንስ ያምነኛል? ማንንም መስራት አልፈልግም። እኔ በጣም ነው የምፈራው ማለት በድንጋጤ የሆነ ነገር የሚሆኑ ስለሚመስለኝ ብዙ ጊዜ እፈራለሁ። ግን ብዙ prank መስራት የምፈልገው ሰዎች አሉ፣ በጣም ከሚባለው በላይ፣ ግን በጣም ነው የምፈራው። እና እናንተ ምን ትሉኛላችሁ? ልስራቸው፣ ልጫወትባቸው፣ ይጫወቱብኝ፣ እኔን ተጫውቶብኛል። ግን እኔ በጣም ነው የምፈራው። በድንጋጤ የሆነ ነገር ይሆናል፣ ይወድቃሉ ምናምን የሚል አተሳሰብ አለኝ እና ለዛ ነው ማለት ነው። እስቲ comment ላይ ያስቀምጡልኝ የዋህነት ክፋት አለው የለውም የሚለው ከእናንተ መልእክቱን እጠብቃለሁ። Okay guys፣ ሀገራችን ሰላም ያደርግልን። ሀያት እንዴት ነሽ የኔ ልጅ? እንደ ዛሬ እስቲ ቆይ። አዎ እዚህ ጋር እኮ አባትሽ እንዲያለ ውሃውን እንዲያለ ከነ ካርቶን አመጣ። ምነው እኔ ቤት ውስጥ ዋኛለሁ አልኩት እንዴ እናቴ። ዛሬ እስቲ ስልክ ልደውል እናቴ። አዎ ልደውል፣ አዎ እቤት ልደውል እስቲ እናቴ ጋር። አሎ እማዬ፣ እንደምን ነሽ? ደህና ነሽ ወይ? እንዴት ነሽ እናቴ? ናፈቅሽኝ። እንዴት ናቸው ከብቶቹ? ደህና ናቸው? ፍየሎቹስ? የኔ ዶሮ ወለደች እንዴ? ስንት እንቁላል ጣለች? በሉ እንዴ ሳትሸጡ ማነው የበላው? አይ ሁሉ ችግር የለም። ሌላ ሌላ ገዛለሁ። ሌላ ዶሮ፣ አዎ ሌላ ዶሮ ገዛለሁ። ችግር የለም። እሺ ላሚቷስ እንዴት ናት? ቀየው እንዴት ናቸው? አማን ናቸው ሁሉ? ወንድሞቼ እንዴት ናቸው? እህቶቼስ ደህና ናቸው? ደህና ነኝ፣ ደህና ነኝ። እማዬ ከፍቶኛል፣ ከፍቶኛል። በቃ ሰለቸኝ።
እንዴት ነሽ አንቺ? ጤናሽ ጤና ነሽ? አሉ ደህና ናቸው። እመጣለሁ እመጣለሁ እናቴ እመጣለሁ እመጣለሁ። አዎ መሲ ደህና ናት እናቴ ደህና ናት። እየሰራች ነው። አዎ እየሰራች። ሰሞኑማ መስመር ላይ የላችሁም። እማዬ ከብቶቹን አፈቁኝ። እንዴት ናቸው? እበትስ እንዴት ነው? እየጠፈጠፋችሁ ነው አሁንም? አይ ደስ ይላል እኮ። አይ የዛኔ እኮ እንደው እበቱን ከቦታውን ምኑ ስንጠፈጥፍ እንዴት ደስ ይላል። ናፈቀን። አሁን እዚህ ሩዝ ነው የምንጠፈጥፈው እናቴ፣ ሩዝ ነው የምንጠፈጥፈው። አወፈረን። አዎ ውይ እናቴ፣ አይ እስቲ ተይኝ እናቴ። ናቸው በቃ እሺ እሺ እናቴ። አይ እናቴ ሰላም ትላቸዋለች። ያማረባት ሰላም ትላቸዋለች እናቴ። አዎ ደህና ናቸው ወይ? እንዴት ናቸው? አዎ ሩዝ እንዴት ነው እያለች ነው። ደህና ነን እኛ ሩዝ እየበላን ነው። አዎ እየበላን ነው። አዎ እናቴ። አይ ከብቶችስ ደህና ናቸው? አዎ ዶሮዋ እንቁላል ወልዳ ተበላባት፣ ልጆቹ በሉ አለች። ትብላ ችግር የለም። እኔ አሁን።